እንኳን ወደ ምንሼ ፊልም መጣችሁ። በዛሬው የፊልም ቅኝታችን የተወዳጁን የህንድ ተዋናይ ሳልማን ካህንን ቴራናም የተሰኘ ድንቅ ፊልም የመጨረሻ ክፍል አጋራችኋለሁ። የመጨረሻ ክፍሉን ካላያችሁት description box ላይ ታገኙታላችሁ። የትም እንዳትሄዱ፣ መጣሁ። አፍኖ ከወሰዳት በኋላ ነጃራ በፍርሃት ውስጥ ሆና እጇን ሲፈታላት እያለቀሰች ትሸሿለች። ራድም በንዴት ወንበሩን ይሰብረዋል። ከዛም እንደዚህ አይነት ማንነት እንዳልነበረውና ይሄ ሁሉ የሆነው በእሷ ፍቅር ምክንያት እንደሆነና ከእሷ ውጪ መኖር ስለማይችል መጋባታቸው የማይቀር እንደሆነ ይነግራታል። በዛው ቅጽበት ነጃራ ለማምለጥ ስትሞክር ራድ ተከታትሎ ይደርስባትና ሊያረጋጋት ይሞክራል። ከዛም ቢያንስ ለትንሽ ደቂቃ ፍቅሩን እንኳን እንዲገልጽላት እንድትፈቅድለት ሲለምናት በፍርሃት ውስጥ ሆና ማልቀስና መንቀጥቀጧን ማቆም ያቅታታል። ራድም እያለቀሰ ብቻውን ትታው እንድትሄድ ይጠይቃታል። ፈጣሪን ህመሙን እንዲቀንስለት እየለመነው ባለበት ቅጽበትም ነጃራ ከጀርባው መጥታ ይቅርታ እንዲያደርግላትና ከዚህ በኋላ በእሷ ምክንያት እንዲታመምባት እንደማትፈልግና እንደምታፈቅረው ትነግረዋለች። ከዛም ጣፋጭ ጊዜያትን አብረው ማሳለፍ ይጀምራሉ። አንድ ቀን ራድ በሞተር እየሄደ እያለ ከዚህ በፊት የቀጠቀጣቸው ወንጀለኞች ያገኙትና በቡድን ሆነው ይገጥሙታል። ለደቂቃዎች ሊፋለማቸው ቢሞክርም ብዙ በመሆናቸው ያቅቱትና በመጨረሻም ጭንቅላቱን በተደጋጋሚ ከአንድ የባቡር ብረት ጋር አጋጭተውት ትተውት ይሄዳሉ። ከዛም ቤተሰቦቹ ራሱን ስቶ አግኝተውት ወደ ሆስፒታል ሲወስዱት ሐኪሙ ጭንቅላቱ ክፉኛ በመጎዳቱ የለመዱትን ራድ ከዚህ በኋላ ማግኘት ከባድ እንደሆነ ይነግራቸዋል። ቤተሰቦቹና ጓደኞቹም ይህንን ሲሰሙ በተስፋ መቁረጥ ያነባሉ። ነጃራ ስለ ራድ ከሰማች በኋላ ጭንቀቱ ሊገላት ነው። ለጓደኛዋ ልታየው ለመሄድ መወሰኗን ስትነግራት ከዚህ በኋላ ጤነኛ ስለማይሆን በእሱ ተስፋ ቆርጣ አርፋ እንድትቀመጥ ትመክራታለች። ነጃራ ግን ለራድ ያላት እውነተኛ ፍቅር ሰላም እያሳጣት ነው። ከጊዜ በኋላ ራድ ከሰመመኑ ሲነቃ ጭንቅላቱ በጩኸት ሊፈነዳ ያህል ይሰማዋል። ህመሙን መቋቋም ሲያቅተውም ነርሶቹ የእንቅልፍ መርፌ ወግተው ያረጋጉታል። የወንድሙ ሚስት ሁሌ እየመጣች ትንከባከበዋለች። አንድ ቀን ከሆስፒታሉ ወጥቶ ወደ ተጠቃበት ባቡር ጣቢያ በዝምታ ሲጓዝ ባቡር ሊገጨው ሲል አንድ ሰው ያተርፈዋል። አሁን ላይ ራድ ሰዎችን መለየት፣ መስማት፣ መናገርና የተለያዩ ስሜቶችን ማሳየት እንደማይችል ሐኪሙ ለቤተሰቦቹ ከነገራቸው በኋላ ለውጥ እንዲያሳይ የሚፈልጉ ከሆነ ወደ ቄሶቹ የተራራ ሕክምና እንዲወስዱት ይመክራቸዋል። ጓደኛው ኢስላም ግን ቦታው ከሲኦል የባሰ እንደሆነና ታማሚዎች እንደ እንስሳ እንደሚቆጠሩና እንደሚሰቃዩ ከሰማው በመናገር ተናዶ ይወጣል። ከዛ ግን ሐኪሙ እንደ ራድ ያሉ ብዙዎች ከቦታው ድነው እንደተመለሱ ነግሯቸው ይሸኛቸዋል። ኢስላም በሐሳቡ ባለመስማማቱ ራድ ሸክም ከሆነባቸውና መንከባከብ ከከበዳቸው ለጓደኛው እንደማያንስ በድፍረት ሲናገር የራድ ወንድም ሚስት በንግግሩ ተናዳ በጥፊ ትመታዋለች። ከዛም የራድ ወንድም ያላቸው ብቸኛ አማራጭ የቄሶቹ ሕክምና እንደሆነ አስረድቶት ይስማማሉ። ከመሄዱ በፊት የራድ ወንድም እንደ በፊቱ መልስ ከሰጠኝ ብሎ እያለቀሰ ይቆጠዋል፣ ይጮህበታል። ግን ከታናሹ ምንም መልስ ያጣል። ወደ ቄሶቹ ተራራ ሲሄድም እብዷ ጓደኛው ትቷት እንዳይሄድ ልትከተለው ትሞክራለች። ቦታው በተለያዩ የአእምሮ በሽተኞች የታጨቀ በመሆኑ ለጤነኛ ሰው በጣም ያስፈራል። ራድ ቦታውን ከተቀላቀለ ከጊዜያት በኋላ ቄሶቹ በሚሰጡት ሕክምና ያልተጠበቁ መልካም ለውጦችን ማሳየት ጀምሯል። በሌላ በኩል ነጃራ የምታደርገው ግራ ስለገባት በጭንቀት ቀንና ሌሊት ለራድ ማልቀስ ስራዋ ሆኗል። የራድ ቤተሰቦች ሊጎበኙት ሲሄዱ ለውጡን አይተው በደስታ ያነባሉ። ጓደኞቹም በተደጋጋሚ በመሄድ ለመልካም ለውጡ አስተዋጽኦአቸውን ቀጥለዋል። አንድ ቀን ነጃራ ስለ ራድ ሁኔታ ጓደኛውን ስትጠይቀው ብዙም ሳይነግራት ትቷት ይሄዳል። አሁን ላይ ራድ ለሱ በሚኖሩ ሰዎች ጸሎትና በቄሶቹ ሕክምና እየዳነ ነው። የነጃራ የጸሎት ትጋት ያስገረማቸው አባቷ ራምሹርን ሲጠይቁት ስለ ራድና ለቤተሰቡም ሆነ ለነጃራ ስላደረገው ሁሉ ይነግራቸዋል።
እሳቸውም ግራ ተጋብተው ነጃራን ሲጠይቋት የሰሙት ሁሉ እውነት እንደሆነና ራድንም በንጹህ ልቧ እንደምታፈቅረው ትነግራቸዋለች። ራድ አሁን ላይ ወደ ራሱ ቢመለስም ያለበትን ቦታ በቅጽበት ሲያስተውለው ግን ፍርሃት በውስጡ ነግሶ ከቦታው ለማምለጥ ጠባቂዎቹን መጋፈጥ ጀምሯል። ወንድሙ እስከ ዛሬ የተጨቃጨቀውንና ያስጨነቀውን እያስታወሰ ራሱን በመውቀስ ማልቀስን ልማዱ አድርጎታል። ራድ ወደ ቀልቡ በመመለሱ ቄሶቹን እንዲለቁት ቢማጸናቸውም መዳኑን ግን ማንም ሊያምነው አልቻለም። በሌላ በኩል ነጃራ ራምሹርን ወደ ራድ እንዲወስዳት ለምናው ተስማምተዋል። ምሽት አካባቢ ራድ ከቄሶቹ ተራራ ለማምለጥ ሲሞክር ከተራራው ወድቆ ክፉኛ ይጎዳል። በነጋታው እነ ነጃራ ራድን ለማየት ከቦታው ይደርሳሉ። ነጃራ በፍርሃት ውስጥ ሆና በመጨረሻ ክፉኛ ተጎድቶ በሰንሰለት የታሰረውን የልቧን ንጉስ ራድን ስትመለከተው ማልቀስ ትጀምራለች። ራምሹር ቦታው አስቸጋሪ በመሆኑና ራድም ስላልነቃ ብሎ ምግቡን አስቀምጦለት ይዟት በሚሄድበት ቅጽበት ራድ ነቅቶ ምግቡን ከተመለከተ በኋላ ነጃራን ከሩቅ ያያትና እየጮህና ከሰንሰለቱ ለማምለጥ እየታገለ መጣራት ይጀምራል። ነገር ግን ከህመምተኞቹ የተመሰቃቀለ ጩኸት ሳያልፍና ሳይደርሳት ይቀራል። ነጃራ እያለቀሰች ከቤት ስትደርስም አባቷ ወደ ራድ ሄዳ እንደመጣች አስተውለው ወደ ቤተሰቦቹ ቤት ሄደው ይመክራሉ። ነጃራ ምሽት አካባቢ እያለቀሰች ወደ ቤቷ ስትገባም የራድ ቤተሰቦች እየጠበቋት ታገኛቸዋለች። ከዛም የራድ ወንድም ታናሽ ወንድሙ ያለበት ሁኔታ በጣም ከባድ እንደሆነና እሷም ሕይወቷን መቀጠል ስለሚገባት እንደታቀደው እጮኛዋን ራምሹርን እንድታገባው እንደ ታላቅነቱ ባርኳት ይሄዳል። ነጃራም ከጎኗ የሚቆምላት በማጣቷ ተስፋ በመቁረጥ ታለቅሳለች። የልብ ጓደኛው ኢስላምም ራድ ይመለሳል አይሆንም ይልና ወዲያው ደግሞ ተስፋ ቆርጦ ማልቀስ ይጀምራል። ራድ በድጋሚ የማምለጥ ዕድል አግኝቶ ከጠባቂዎቹ ጋር ይጋፈጣል። በሌላ በኩል ነጃራ ልቧ ላልፈቀደው ሰርግ እየተዘጋጀች ነው። ራድ ማምለጥ ችሏል። ወደ መንደሩ ለመመለስም ወንዝና ጫካዎቹን በማቆራረጥ ላይ ነው። ነጃራ አንዴ ሕይወቷን ለራድ ስለሰጠችው ልትሞት ትንሽ ደቂቃዎች ብቻ እንደቀሯት እየተሰማት ነው። ራምሹር ተሞሽሮ እየመጣ ነው። እንግዶቹም በቦታው ተገኝተዋል። በቃ ነጃራ ልትሞሸር ነው። ከብዙ ትግል በኋላ ራድ ከነነጃራ መንደር ሲደርስ የሰርጉ ጌጦች ሁሉ ወርደው መንደሩ በዝምታ ተውጧል። ወደ ነጃራ ቤት ሲገባም ነጃራ ተንጋላ ተኝታ አባትና እህቷ መርዝ ጠጥታ ራሷን እንዳጠፋች እያለቀሱ ሲናገሩ ይሰማቸዋል። በሰመመን ውስጥ ሆኖ እያነባ ነጃራን ከተሰናበታት በኋላም ወደ ተራራው ለመመለስ ጉዞውን ይጀምራል። ጓደኞቹና ቤተሰቦቹ ሊያስቆሙት ቢሞክሩም ለመቆየት ምክንያቱ ነጃራ ነበረችና ልቡ አልፈቅድለት ይላል። ከዛች ቅጽበት ጀምሮም የሚወዳቸውንና የሚወዱትን ሁሉ ጥሎ በተራራው ቄስ በመሆን የአእምሮ በሽተኞችን በመንከባከብና በማከም መኖር ይጀምራል። ቤተሰቦች፣ እንደተለመደው አስተያየታችሁን comment ላይ እጠብቃለሁ። እወዳችኋለሁ። Peace.